አኮ በተላልዮ ዘልህምኪ ከመ አዋልደ ዕብራውያን እለ ያገዝፋ ክሳዶን።
ድንግል እንደ ዕብራውያን ሴቶች ልጆች በዋዛ በፈዛዛ በሳቅ በስላቅ ያደግሽ አይደለሽም። በዋዛ በፈዛዛ በሳቅ በስላቅ አላደግሽም።
አላ በቅድስና ወበንጽሕ ውስተ ቤተ መቅደስ ነበርኪ።
በንጽሕና በቅድስና በቤተ መቅደስ ጸንተሽ ኖርሽ እንጂ።
ኦ ድንግል አኮ ኅብስተ ምድራዊ ዘተሴሰይኪ።
ድንግል ምድራዊ ኅብስትን የተመገብሽ አይደለሽም።
አላ ኅብስተ ሰማያዊ እምሰማየ ሰማያት ዘበሰለ።
ሰማያዊ ኅብስትን ነው እንጂ። አንድም ኅብስት ምድራዊ ይላል። የተመገብሽው ምድራዊ ኅብስት አይደለም። አላ ስቴ ኅብስት ሰማያዊ፣ ሰማያዊ ኅብስትን ተመገብሽ እንጂ።
ኦ ድንግል አኮ ስቴ ምድራዊ ዘሰተይኪ።
ድንግል ምድራዊ መጠጥን የጠጣሽም አይደለሽም።
አላ ስቴ ሰማያዊ እምሰማየ ሰማያት ዘተቀድሐ።
ሰማያዊ መጠጥ ነው እንጂ። አንድም ስቴ ምድራዊ ይላል። የጠጣሽው መጠጥ ምድራዊ አይደለም፣ ሰማያዊ መጠጥ ነው እንጂ። ዘበሰለ ዘተቀድሐ አለ። አሁን በሰማይ አዛዥ አበዛ ጋጋሪ ኖሮ አይደለም፣ ዘተረክበ ዘወረደ ሲል ነው። ይህ እንደምን ነው ቢሉ እመቤታችን የምጽአት የስለት ልጅ ናት። 3 ዓመት ሲሞላት እናት አባቷ ወስደው ለሊቀ ካህናቱ ሰጧት። ሊቀ ካህናቱ አይሁደ እስራኤልን ካህናቱን ሰብስቦ የምግቧን ነገር ሲመካከሩ መልአኩ ኅብስት ሰማያዊ ጽዋ ሰማያዊ ይዞ ረቆ ታያቸው። ሊቀ ካህናቱ ዘካርያስም ዛሬስ ክብሬን በሰው ፊት ገለጠልኝ፣ ሊገልጥልኝ ነው መሰለኝ ብሎ ታጥቆ እጅ ነስቶ ቀረበ፣ ወደ ላይ ሰቀቀበት። አረጋውያኑ አይሁደ እስራኤልም ሽማግሌዎቹ በየተራ ቀረቡ፣ ወደ ላይ ሰቀቀባቸው። ካህናቱም ቀረቡ፣ ወደ ላይ ሰቀቀባቸው። ወላጆቿ ሐና ኢያቄምም ቀረቡ፣ ወደ ላይ ሰቀቀባቸው። ሐና ምናልባት በዚች ብላቴና የወረደ መንፈስ ቅዱስ ሲሆን እስቲ ትተሻት ጥቂት እልፍ በይ አሏት። ትታት ጥቂት እልፍ ብትል አንድ ክንፉን ጋርዶ አንድ ክንፉን አጎናጽፎ በቆመ ብእሲ ማለት በሰው ቁመት ልክ ከሰው ቁመት በላይ ከፍ አድርጎ መግቧት አረገ። ምግቧ ሰማያዊ ነው ሲል ነው። እና የምግቧ ነገር ስለተያዘልን ብለው ወስደው ከቤተ መቅደስ አኑረዋታልና እንዲህ አለ።
ኦ ድንግል አኮ ዘተአምሪ ርስሐተ ከመ አንስት እለ እምቅድሜኪ ወእምድኅሬኪ።
ድንግል ከአንቺ አስቀድሞ እንደነበሩ ከአንቺም በኋላ እስከ ዕለተ ምጽአት እንደሚነሱ ሴቶች ልማደ አንስትን ርስሐተ ኃጢአትን የምታውቂ አይደለሽም፣ አታውቂም። አንድም ከአንቺ አስቀድማ እንደነበረች እንደ እናትሽ እንደ ሐና፣ ከአንቺም በኋላ ጌጥ ሽልማት አደረግሽ እንጂ።
ኦ ድንግል አኮ።
መጀመሪያ ጎሳ ተናግሮ ነበርና ለዚህ አርዕስት የሚል አለው። እሺ።
ኦ ድንግል አኮ ወራዙት ስፉጣን ዘናዘዙኪ።
ስፉጣን ድል የተነሡ ናቸው። ድንግል ድል የተነሡ ሰፋጥያን የሚያታልሉ ጎልማሶች ያታለሉሽ አይደለሽም፣ አላታለሉሽም። የሚያታልሉ ጎልማሶች ገሉን ጠጠሩን ወርቅ ብር እያስመሰሉ በጨርቅ እየጠቀለሉ ያታልሉ ነበርና እነርሱ ያታለሉሽ አይደለሽም። የሰማይ መላእክት ጎበኙሽ፣ አጨዋወቱሽ አጫወቱሽ እንጂ።
በከመ ተብህለ ካህናት ወሊቃነ ካህናት ወደሱኪ።
ካህናት ወሊቃነ ካህናት ወደሱኪ ተብሎ እንደተነገረ ነው። አኮ ወራዙት ላለው ነው። ሁለተኛ ጎሳም ተናግሮ ነበርና ይህ ለዚያ አርዕስት ነው። ቅዱሳን መላእክት እመቤታችንን ውድስት ስብሕት እያሉ ሲያመሰግኑ ሰምተው አይሁድ ለምቀኝነት አያርፉምና አለች አለችና ዛሬስ የሐና የኢያቄም ልጅ ድምፅ ታሰማን ሆነ፣ ደግሞ ድምፅ ታሰማን ጀመረ ብለው ንዑ ናውዕያ በእሳት፣ ኑ አሁን በእሳት አቃጥለን እናጥፋት እንግደላት ብለው ተሰብስበው ቢሄዱ ቅጥረ ቤተ ክርስቲያኑ የቤተ ክርስቲያኑ አጥሩ ቅጥሩ በእሳት ተከቦ መላእክት በሐጸ እሳት እየነደፉ የማያስቀሯቸው ሆነ። መልሰው ሰደዷቸው። ሄደው በሀገራቸው መጥቁል የሚሉት ሟርተኛ ጠንቋይ አላቸውና እንዲህ ያለች የማንጋፋት ጠላት ተነስታብናለች፣ እርሷን አጥፋልን ብለው ብዙ ገንዘብ፣ ብዙ ብር፣ ብዙ ወርቅ፣ ብዙ ልብስ፣ ብዙ ከብት ሰጠውት ተመለሱ። እርሱም አጠፋታለሁ ብሎ ቀጠሮ በያዘበት ቀን ወርቁ ብሩ ገል ጠጠር ሆነ። ልብሱም ብል በልቶት እህሉን ነቀዝ አበላሽቶት አደረ። ያም ጠንቋይ የሐና የኢያቄም ልጅ ሳልቀድማት ቀደመችኝ ብሎ ከበረሃ ወርዶ እጁን ቢሰፋ 373 አጋንንት ተሰብስበው መጥተው ወዳጃችን ምን ብለህን ነው? ምን ልታዘዝ እንደማለት ነው። ምን ብለህን ነው አሉት። እንዲህ ያለች ክፉ ጠላት ተነስታብኛለች፣ እርሷን አጥፉልኝ፣ እርሷን ታጠፉልኝ ብዬ ነው አላቸው። ወዳጃችን አንተማ ብለህን አንተማ አዘህን ምን ይሳነናል? የማናደርገው ምን አለ? ለእመ ትብለነ ጠብልሉ ሰማየ ንጠበልል ለከ፣ ለእመ ትብለነ አውርዱ ሰማየ ናወርድ ለከ፣ ወለእመ ትብለነ ጠብልሉ ምድረ ንጠበልል ለከ። ሰማዩን ምድር፣ ምድሩን ሰማይ አድርጉት ብትለን ይሳነናልን? እናደርገዋለን። ምድሩን ጠቅልሉት ብትለን እንጠቀልለዋለን። ሰማዩን አውርዱት ብትለን እናወርደዋለን። ወለእግዚአብሔርኒ ከመ ገብር ንኤዝዞ ሎቱ ስብሐት፣ እግዚአብሔርንም እንደ ባሪያ እናዘዋለን ብለው መንገድ ጀመሩ። እመቤታችን ይህንን በጸጋ አውቃ ከነገረ ማርያም የሚጸለይ ህቡእ ስም አለ። ያንን ብትጸልየው ደግሞ መልአኩ ወርዶ አጥፍቷቸው ቀስፏቸዋል። እሱም ተማልቷቸው እንጦርጦስ ገሃነም ወርዷልና እንዲህ አለ ነው። መላእክት ሊቃነ መላእክት ይዌድሱኪ አላት።
ኦ ድንግል አኮ ለዮሴፍ ዘተብህልኪ ለተቃርቦ።
ድንግል ለዮሴፍ ለተቃርቦ ብእሲ ወብእሲት የታጨሽ አይደለሽም። አንድም ለዮሴፍ የታጨሽ ለተቃርቦ ብእሲ ወብእሲት አይደለም።
አላ ከመ ይዕቀብኪ ንጹሐ።
በንጽሕና ሆኖ ሊጠብቅሽ ነው እንጂ።
እስመ ከማሁ ኮነ።
ንጽሕና ክፍሉ ሆኗልና፣ አንድም ንጽሕና ክፍልሽ ሆኗልና።
ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ።
እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ
ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
መልአከ ጽልመት አለና ብርሃናዊ ሌላ ተርታ መልአክም አለና ዘስሙ ገብርኤል አለ። መልአኩ ቅዱስ ገብርኤልን ወደ አንቺ ሰደደ። ይህስ እንደምን ነው ቢሉ ጌታ መላእክትን ማእምራን ለባውያንን አድርጎ ፈጥሮ በጨለማ ተሰወራቸው። ስለምን ቢሉ ማእምራን ለባውያን ናቸውና ተመራምረው ይወቁኝ ብሎ ነው። ዲያብሎስን አኀዜ መንጦላዕት ቅሩበ እግዚአብሔር አድርጎ ፈጥሮት ነበረ። ወደ ላይ ድምፅ አጣ፣ ወደ ታች መላእክት መኑ ፈጠረነ እምኀበ አይቴ መጻእነ ለሊነኑ በበርእስነ ተፈጠርነ ወሚመ እምካልእ ሲሉ የመላእክትን ድምፅ ሰማ። ወደ ላይ ድምፅ ሲያጣ ወደ ታች ይህንን ሲሰማ ዝም ብዬ አምላክነቴን አስመስላለሁ ፈጠርኳችሁ ልበል እንጂ ብሎ አሰበ። አስቦም አልቀረ ፈጠርኳችሁ አለ። መላእክት ማእምራን ለባውያን ናቸውና እንደምን ፈጠርኳችሁ ይለናል። በማዕረግም ከሆነ እኛ ከበታቻችን ያሉትን አልፈጠርናቸው፣ ፈጥረህ አሳየን እንበለው ብለው ፈጥረህ አሳየን አሉት። እፈጥራለሁ ብሎ እጁን ከእሳት ቢያስገባው ፈጀው፣ ዋይ ብሎ ጮኸ። ጌታ በሕልሙ ፈውሶታል። ቸር ነውና በሕልሙ ፈወሰው። ይሄ አሁን ውሳጣዊ አምላክ ቢሆን ነው እንጂ አፋዊማ ቢሆን ምን ስታደርግ ለምን ባላለኝ ነበርን አለ። ይህንንም ያሰበበት ልቡን ተሰማው፣ አቃጠለው፣ ፈጀው። በዚህ ጊዜ መላእክት አቤት፣ ኧረ እባክህ ታረቀኝ ወዳጄ። በዚህ ጊዜ መላእክት ከሦስት ተከፍለዋል። እኩሌቶቹ ነው ፈጥሮናል ብለዋል። እኩሌቶቹ ይሁን አይሁን ብለዋል። ሀልዎተ እግዚአብሔርን ያላወቁ ነው ፈጥሮናል ያሉትን ከእሱ ጋር እንጦርጦስ አውርዷቸዋል። ይሆን አይሆን ያሉትን በዚህ ዓለም ትቷቸዋል፣ በዓለም በትኗቸዋል። ሀልዎተ እግዚአብሔርን ያላወቁትን በአየር ላይ በትኗቸዋል። ዋሕዶሙ መልአከ ሰላም ዘስሙ ገብርኤል ይላል። በዚህ ጊዜ ንቁም በበህላዌነ እስከ ንረክቦ ለአምላክነ
ወይቤለኪ።
እሱም መጥቶ እንዲህ አለሽ፣
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ያድርብሻል፣
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ከሦስቱ ግብራት ይከለክልሻል። ውእቱሰ ንጹሕ እምነ ሠለስቱ ግብራት ዘውእቶሙ ዘርእ ወሩካቤ ወሰስሎተ ድንግልና እምነ ሥርዋን ለእጓለ እመሕያው ወእሙራን ኮኑ እንዲል። አንድም
መንፈስ ቅዱስ ይመጽእ ላዕሌኪ።
መንፈስ ቅዱስ ቢያድርብሽ
ወኃይለ ልዑል ይጼልለኪ።
ኃይለ ልዑል ወልድ ሥጋሽን ይዋሃዳል። አንድም ኃይለ ልዑል መንፈስ ቅዱስ ይላል። ኃይለ ልዑል መንፈስ ቅዱስ ቢያድርብሽ
መጽአ ኀቤኪ ቃል ዘኢይትፈለጥ እምሕፅነ አቡሁ።
አካላዊ ቃል ከባሕርዩ ከምልአቱ ሳይወሰን
ፀነስኪዮ ዘኢይትጋባእ።
ፀነስኪዮ እንዘ ኢይትጋባእ፣ ከባሕርዩ ከምልአቱ ሳይወሰን ጸነስሽው። ተዐቁረ ውስተ ማሕፀንኪ።
ተዐቁረ ውስተ ማሕፀንኪ።
ፀነስኪዮና ተዐቁረ አንድ ወገን ነው። ከባሕርዩ ከምልአቱ ሳይጎድል ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ በማኅፀንሽ ተወሰነ።
እንዘ ኢየሐጽጽ በላዕሉ።
በአንድነቱ ምታዌ
ወኢይትዌሰክ በታሕቱ።
በሦስትነቱ ርባዔ ሳይኖርበት፣ አንድም ሥጋ ለቃል ምልአተ አካል ምልአተ ክብር ሳይሆን፣ ቃልም ለሥጋ ሕጸጸ አካል ሕጸጸ ክብር ሳይሆነው በማኅፀንሽ ተወሰነ።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
መመጠን መመርመር የሌለበት በባሕርዩ የማይመረመር እሳተ መለኮት በማኅፀንሽ ተወሰነ።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ።
ናስተማስሎ በምድራዊ እሳት እንመስለው ዘንድ አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
ለእሳትስ ልክ አለው፣ መጠን አለው። መጠኑ ወተለዓለ ማዕበሉ መጠነ 4 ወ9 በእመት እንዲል መጠኑ እንደ እንጨቱ መቅጠን እንደ እንጨቱ መድረስ ነውና።
ወመለኮትሰ ኢይትከሀል ይትበሃል ዘንተ የአክል ወዘንተ ይመስል።
መለኮት ግን ይህን ያህላል ይህን ይመስላል ሊባል አይቻልም፣ አይባልም።
አኮ ዘቦቱ ለመለኮት ክበብ ከመ ፀሐይ ወወርኅ።
ለመለኮት እንደ ፀሐይ እንደ ጨረቃ ክበብ ያለው አይደለም፣ የለውም።
ወዐቅም ከመ ሰብእ።
እንደ ሰውም 3 ክንድ ከስንዝር ነው አይባልም።
አላ መንክር ውእቱ ወንቡር ዲበ አርያሙ።
የሰውና የመላእክት አእምሮ መርምሮ በሚያገኘው በአርያሙ በልዕልና ያለ የሚኖር ነው እንጂ ከእንስሳት ከአራዊት ለይቶ አዋቂ አድርጎ የፈጠረው ሰውን ነውና፣ ሰውና መላእክትን ነውና።
ኀበ ኢይበጽሖ ኅሊና ሰብእ ወኢዘመላእክት አእምሮ። አኮ ዘቦቱ ለመለኮት ግድም ወኑኅ ላዕል ወታሕት።
ግድም ወኑኅ ብቻ ነው የምትለዋ። አኮ ዘቦቱ ለመለኮት ግድም ወኑኅ፣ ለመለኮት ቀኝ ግራ አለው አይባልም፣ የለውም። ላዕል ወታሕት።
ላዕል ወታሕት።
ላይ ታሕት፣ አይ የማን ወጸጋም ያለውን ላዕል ወታሕት ብሎ ደገመው።
የማን ወጸጋም።
ግድም ወኑኅ ያለውን የማን ወጸጋም አለው።
አላ ምሉእ ውእቱ እንተ በኵለሄ ወበኵሉ።
በአራቱ ማዕዘን ሙሉ ነውና፣ ኩሉ አለ የማዕዘን ማዕዘን አለና።
አላ አኮ ዘቦቱ ለመለኮት ምስፉዕ ወምስትጉዕ።
ለመለኮት ሰፊ ሜዳ ጠባብ ሜዳ አለው አይባልም፣ የለውም። አንድም
አላ ውስተ ኵሉ
በዓት።
አላ ውስተ ኵሉ በዓት መለኮቱ።
ግዛቱ በዓለም ሁሉ በአራቱ ማዕዘን ምሉዕ ነው እንጂ።
አኮ ዘቦቱ ለመለኮት ዘበላዕሉ ጠፈር ወዘበታሕቱ መሠረት።
ለመለኮት በላይ ጠፈር አለው በታችም መሰረት አለው አይባልም፣ የለውም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈሩም መሰረቱም እሱ ነው እንጂ።
አኮ ዘቦቱ ለመለኮት ምድናን ወአትሕቶ ርእስ ከመ ይንሣእ እምድር ዘኮነ ውስቴታ።
መለኮት ከምድር የወደቀውን ያነሳ ዘንድ አንገት ቀለስ ወገብ ጎንበስ ማድረግ ያለበት አይደለም፣ የለበትም።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ለጴጥሮስ፣ ለቅዱስ ጴጥሮስ እንዳሳየው ሁሉ በእጁ የተያዘ ነው እንጂ። ቅዱስ ጴጥሮስ ከባለሟልነቱ የተነሳ ጌታን ዓለሙ በአንተ ዘንድ እንደምን ነው? አሳየኝ አለው። አይሆንም አለው ጌታ። እንኪያ ባለሟልነቴ በምን ይታወቃል? በምን ሊታወቅ ነው? አሳየኝ ብሎ ግድ አለው። ጌታም ዓለምን እንደ እንቁላል በመሃል እጁ ይዞ ጴጥሮስ እንደምን ነህ አለው። ነፋሳት ሲነፍሱ፣ ብርሃናት ሲመላለሱ፣ ወሓይዝ ሰማያት ሲፈሱ አይቶ ዓለሙ ሊያልፍ ቀርቧል አለው። ምግብህ ምንድን ነው አለ ጴጥሮስ። ግፋ ሰማያት አለ ጌታ። ምን ትጠጣለህ? አንብዐ ንስሐ። ትተኛለህ? አልተኛም አለ። አሳየኝ አለ ጴጥሮስ። ጌታ በዕንቁ ጽዋ ወይኑን ሞልቶ እንካ አትተኛ አለው ቅዱስ ጴጥሮስ። ሰው ከሆኑ መዛል፣ መድከም፣ መተኛት አይቀርምና ቅዱስ ጴጥሮስ ዛለ፣ ደከመ፣ ተኛ። ጽዋው ከእጁ ወደቀ፣ ወይኑ ፈሰሰ። ጽዋው ወድቆ ተከሰከሰ፣ ወይኑ ፈሰሰ ይላል ወገኖቻችን። ጴጥሮስ እኔ ብተኛ ዓለሙ እንደዚህ ነው ብሎታልና ለጴጥሮስ እንዳሳየው አለ ማለት ነው።
አኮ ዘቦቱ ለመለኮት እንግድዓ ወሕጽብ።
ለመለኮት የኋላ ጀርባ አለው አይባልም፣ የለውም።
ወዘባን እንተ ድኅር በዘይትረአይ ወዘይትገመት።
የሚታይ የሚዳሰስ ነገር አለው አይባልም፣ የለውም።
አላ ግልቡብ ውእቱ በነደ እሳት።
በነደ እሳት የተሸፈነ ነው እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያልሁት እሱ ነው።
ወመለኮትሰ ንጹሕ።
ሰም አፍራሽ አይደለም፣ መለኮትስ ንጹሕ ነው።
ወጽሩይ።
መለኮትሰ ንጹሕ ካለመመለክ ወጽሩይ ካለመሰገድ ወብሩህ ውእቱ በኵላ በተረዳ። አንድም ወመለኮትሰ ንጹሕ ካለመመለክ ካለመሰገድ ወብሩህ
ወጽሩይ።
ወጽሩይ ከአፋዊ ልብስ ንጹሕ ነው።
ወብሩህ ውእቱ።
እሱ ነው ከአፋዊ ልብስ ንጹሕ ነው ያለው። ያ ከተድህሮ ከተፈልጦ ካለመመለክ ካለመሰገድ ንጹሕ ነው። ይህ ከአፋዊ ልብስ ንጹሕ ነው ይላል።